የማይሆን ነገር አትናገር ያስሚን። መሄድ አትችይም። ያላንቺ መኖር አልችልም ያስሚን። ያስሚን እባክሽ፣ ደስ የማይል ነገር ነው። መሄድ የሚለውን ሐሳብ ተይው። እኔ ያላንቺ መኖር አልችልም። እባክሽ።
ያስሚን ከሌለች ሰላም ይኖርሃል። ስለ ሰላማዊ ህይወት ፍርድ ቤት ስትቆም የዛኔ በደንብ ትናገራለህ።
ሰላም ምንድን ነው? ንገሪኝ፣ ሰላም ምንድን ነው? እንደውም ልክ አንቺን ሳይሽ ነው ሰላም ይሰማኝ።
ፈጣሪ ማረህ። እኔን ከመቃወም በፊት እሱን በደንብ ማሰብ ነበረብህ። ቆይ ምን እያደረግክ ነው?
ነገርኩሽ አይደለ? እዚህ ቤት ውስጥ መሆን እንደማንችል ነገርኩሽ። እንሂድ ስልሽ ነበር። በእኔ እንሂድ፣ ሁለታችንም። እኛ ከመጀመሪያም ቢሆን እዚህ መሆን የለብንም ነበር። የትም ይሁን የትም ቤታችን እንዲሆን የምትፈልጊው ቦታ ቤታችን እንመሰርታለን። በይ።
እብድ ነህ እንዴ? ይሄን ነገር እፈልገዋለሁ። የዛን ያህል ቀላል ነው? እኔስ ብሆን እፈልገዋለሁ። ለእኛ ይሄ ይገባናል። ይሄ ነው ወይ የሚገባን?
የምትገብኝ አንቺ ነሽ።
እንደምታፈቅረኝ የምታረጋግጠው በዚህ መልኩ አይደለም። ይኸውልህ ስማኝ፣ እኔ ላይ ተስፋ ካልቆረጥክ በእኔ ምክንያት እዚህ ቤትና ድርጅቱ ላይ ተስፋ መቁረጥ የለብህም። የእኔ ባል መብቱን አሳልፎ የማይሰጥ ሰው ነው ያፈቀርኩት። ለእኔ የሚታገል ሰው ነው ያፈቀርኩት። ግን ስማኝ፣ እኛን ምን አደረጉን? ምን እንዳደረጉን እያየክ ነው አይደል? አሁን ፊታችንን አዙረን መሄድ አለብን ማለት ነው። እኛን ተጠቅመውብን ይወረውሩናል አይደል? አይደል ውዴ? ንገረኝ። እኛ ይሄንን ነገር አንፈልግም። አዎ፣ እኛ በጭራሽ አንፈልግም። ይሄውልህ ውዴ፣ የዚህ ቤት ትልቁ ልጅ አንተ ነህ። ይሄንን የሚያክል ቤትና ድርጅት ጊዜው ሲደርስ ያንተ ይሆናል። ቆይ መቼ ነው እንደዚህ አይነት ሰው የሆንከው? እኔ ያንን ጀግና ከቤተሰቡ ጋር ለእኔ ብሎ የሚጣላውን ባሌን ነው የምፈልገው። እኔ ምንም ነገር ቢፈጠር ምንም ነገር የማይፈራውንና ችግር ውስጥ ለእኔ ብሎ የሚገባውን ባሌን ነው የምፈልገው። ለእኔ ሲል የሚታገለውን ባሌን እፈልገዋለሁ። ከባድ ጊዜ ሲመጣ ጥሎኝ የማይሄደውን ባሌን እፈልገዋለሁ።
ካላንቺ መኖር አልችልም። ካላንቺ መታገል አልችልም።
እሺ፣ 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 አብቅቷል። እዚህ ለመታገል እንደመጣን ብታስታውስ ጥሩ ነበር ውዴ። አብቅቷል። አሁን ግን ሁሉም አብቅቷል፣ አብቅቷል።
ሰሊን፣ በቃ ነገሩን አሳጥሪው። ለማንኛውም እንደፈለግሽ። እስኪ ተመልከችው፣ ቀን ከሌሊት ተደርቦ የሚመጣ ችግር አለብን። ያዝ፣ ከእኔ ጋር ማውራት ፈልገህ ነበረ?
አይ ያን ያህል ትልቅ ነገር አይደለም። አመጣጤ ሲናንን ለማየት ነበር፣ ግን ተኝቷል መሰለኝ። የምትፈቅደልኝ ከሆነ ብሄድ ደስ ይለኛል። ደህና እደሪ አክስቴ።
ኦ እንቅልፋሟ ልዕልት እዚህ ብቻዋን ቀረች።
ቆይ እስኪ ንገርኝ፣ ይህ ስለዚህ ምን ይሰራል?
እዚህ ነው ያገኘሁት። እረስተነው ነበር እና ይህ ፎቶ ምን ሊሆን ነው አባዬ? ለካ ለወንድሜ ደም ለግሳለች። ስለዚህ እጩ ተወዳዳሪ ወይም አሸናፊ እኔ የምትሆነው አይደል እንዴ አባዬ?
ተይ እንጂ እንደዛም አይሆንም።
ንገረኝ አባዬ፣ ይሄ ፎቶ ምን ሊሆን ነው? ለውድድሩ ድርጅት ውስጥ ይገባል?
ተባራለች።
ውይ ልዕልቷ ተባረሻል።
ኡፍ ኡፍ።
ውይ።
እማዬ ምን ሆነሻል እንዴ? ኡፍ ደህና ነሽ?
ጥሩ አልተሰማኝም። ልቤን ጨንቆኛል። የሚቀልዱብኝ ሰዎች በዝተዋል። ኦፍ ጭንቀቱ መጣ መሰለኝ።
እማዬ ይኸውልሽ፣ እባክሽ ጭቅጭቅ አትጀምሪ እሺ?
እስካሁን የት ነበርሽ? የት ነበርሽ? በጣም ብዙ ጊዜ ደጋግሜ ስደውልልሽ ነበር። ለምንድን ነው ስልክ ማታነሺው? ምን ነው ከፍቅረኛሽ ጋር ተጣልተሻል እንዴ?
እማዬ ለማስመሰል አትሞክሪ። ሆን ብለሽ የምታደርጊው ነገር ነው አይደል?
አትጩይ፣ እኔ ላይ አትጩይብኝ። ሲናን ኤግማን ለሁሉም ሰው ፍቅረኛ ነች እያለ እያወራ ነው። እና ሌላ ምን ትፈልጊያለሽ?
ሌላ ምን ትፈልጊያለሽ? ከምንም በላይ እውነቱን ነው መረዳት ያለብሽ።
እና ቆይ ግን ፍቅረኛሞች አይደላችሁም እንዴ? እኛን ለማታለል እንዳትሞክሪ።
ቆይ አይታያችሁም እንዴ? እኔ ማን ነኝ? ሲናን ኤጌማንስ ማን ነው? ሰውየው እንደ ልማዱ እየቀለደብኝ እንደሆነ አይታይሽም እንዴ? ፍቅረኛ ያውም ለእኔ እኮ ለወንዳ ወንዷ ልጅ። ልጁ መኪና ውስጥ እስክገባ ድረስ ስሜን እንኳን አያውቀውም ነበር።
በቃ አሁን ፊትሽን ተጣጠቢና ስለዚህ ነገር እናወራበታለን። ሂጂ።
ምንድን ነው የሚወራው? ምንድን ነው የምናወራው? ሲጀመር እንዳልሽው ነው እማዬ። ጠዋት ምንድን ነበር የነገርሽኝ? አስታውሽ፣ እንዴት ነበር የጮሽብኝ? ወንዳ ወንዷ ልጄ የማይሆን ህልም ነው፣ ያለ አቅምሽ አትንጠራሪ አልሽኝ።
በደንብ አዳምጪኝ። እኔ ዛሬ ጠዋት ላይ የዛ ልጅ እባብ የሆነች የቀድሞ ፍቅረኛ ፊት ተዋርጄ ተንበርክኬ ነበር። ሐዛን፣ ይህንን ያደረግኩት ደግሞ በአንቺ ምክንያት ነው። በአንቺ ምክንያት ትልቅ ስቃይ ውስጥ ነች። ግን እንዴት ላዋርዳት እንደምችል አውቅ ነበር፣ ግን አላደረግኩትም።
እንደማየው ከሆነ አንቺ ልጆችሽን ብቻ ነው ማሰቃየት የምትችይው። ተንበረከክሽ። ለምን ተንበረከክሽ? ውለታ መዋል እንጂ መንበርከክ አላሳፈረሽም። ስለዚህ እንዳዘዘችሽ ተንበረከክሽ። በጣም አዝናለሁ። ስለ ተንበረከክሽ አላዘንኩልሽም።
በጣም ማፈር አለብሽ ሐዛን። ቆይ ግን አንቺ ማነሽ? ራስሽን ተመልከች እስኪ። በእናቷ እየተናደደች ያለች ልጅ እናቷ ለእርሷ ተንበረከከች። ከዛ በጣም ተናደደችባት። በይ አንቺ ልጅ በይ ተይው። ስለዛ ሰውዬ መመኘት ብቻ ነው የምትችይው። በቃ።
በፍጹም አታስቢ። እመኚኝ፣ ያንን ሰውዬ በህልሜም አላየውም።
ኡፍ እማዬ፣
በይ ሂጂ ሂጂ፣ የምትፈልጊውን ማድረግ ትችያለሽ። ከጎኗ መሆን ትችያለሽ።
እህቴ ስሚ፣ ቆይ አንቺ ሲናንን ትወጂዋለሽ አትወጂውም?
ፈጣሪ ባርካ አቶ ሀዚም። ይኸውልህ አንድ ቀን ወደዚህ እንደምትመጣ አውቅ ነበር።
ምንም ብታስቢው እንደዚህ አይነት ቀን መቼም አይመጣም ከሪሜ። ድጋሚ አታልሚ። ቤተሰቤን መቼም ልትበትኚው አትችይም። አሁን ምን ያህል እንድሰጥሽ እንደምትፈልጊ ንገሪኝ።
አሁን በገንዘብ የምታታልለኝ ጊዜ አልፏል አቶ ሀዚም። እይ እስኪ በደንብ እየኝ። ስታስበው የምትሰጠኝን ገንዘብ እየተደሰትኩበት ይመስልሃል?
አሁን እሱን ተይው። ስንት ነው የምትፈልጊው? መጠኑን ንገሪኝ።
ገንዘብ አልፈልግም አቶ ሀዚም፣ መልስ እፈልጋለሁ። እስከ ዛሬ ይኸውልህ ያለህን ገንዘብና ስልጣንህን ተጠቅመሃል። ለረጅም ጊዜ ብቻዬን ስፈልግህና ሳስስህ ነበር። አንተም እኔን በማሰብ ብቻ የልደት ቀናቸውን አዘባርቀኸዋል። ልጅ የትኛው እንደሆነ አላውቅም ብለህ ነው ይህንን ያደረግከው?
ልጆቼ ለመንከባከብ ስለፈለኩኝ እየፈረድሽብኝ ነው። ቆይ አንቺ ምን እያልሽ ነው ያለሽው?
የአቶ ሀዚምን እውነታ ለማወቅ እየሞከርኩ ነው። ከሁለቱ አንደኛው ልጅ ልጄ ነው። የትኛው ነው?
እሺ፣ የህንፃ ስራ ባለሙያ ጓደኛችን ስለ ስራው መናገር ይጀምር። እኔም እየመጣው ነው። እዛው እንገናኛለን። በቃ
ወይ እኔ የምቀሰቅስ መስሎኝ ነበር፣ ግን በር ላይ ያገኘው።
ልጃችን በእግሩ ቆሟል።
ከዚህ በላይ እስከ መቼ ልተኛ ወንድሜ? ሆስፒታል ሄድኩኝና ያለሁበትን ሁኔታ ታየው። ከዛም ስመለስ ውድ ወንድሜ ጋር መጣሁ።
ጥሩ አድርጋል፣ ግን ብዙ ጊዜ የለኝም፣ ልወጣ ነው። እንደምታውቀው አንዳንዶቻችን ስራ መስራት አለብን።
ወይ ወንድማማቾች አይደለን እንዴ? ቢያንስ ቡና ብንጠጣ ምን አለበት? Wow፣ የሆነ ሰው ማስታወሻውን አስቀምጦታል።
ገንዘቡን አስቀምጠው።
እንደዛማ አትናደድ ወንድሜ፣ ተረጋጋ። ገንዘቡ እኮ ምንም ያጠፋው ነገር የለም። በዛ ላይ እሱን ለማግኘት አይደል የምንሄደው?
ተው ወንድሜ፣ እንደዚህ አታድርግ። ገና በጠዋቱ አታናደኝ በፈጣሪ።
እሺ እንግዲያውስ ወንድሜ ለዛሬ ችግር የለም አርፋለሁ። ነገ ግን ድርጅት ውስጥ እንገናኛለን።
እሱንም ከበር ማለፍ ከቻልክ ነው።
ከመጀመሪያ ቀን ጀምሮ አንቺን ማመን እንደሌለብኝ አውቅ ነበረ። ቃል ገብተሽልኝ ነበር። በጊዜው ልጁን የሰጠሽኝ ቀን እኛ አጠገብ መቼም እንደማደርሽ ቃል ገብተሽልኝ ነበረ።
ሚስት በሕይወት እስካለች ድረስ ቃሌን ጠብቄ ነበር አቶ ሀዚም። እሷም እናት ነች ብዬ ራሴን ከልብ ያሳመንኩት፣ ግን አሁን በሕይወት የለችም። ይኸውልህ አሁን ግን ስምምነቱ ፈርሷል። በቃ አልቋል። እኔንና ልጄን ታገናኘናል አቶ ሀዚም። ወይ አንተ ራስህ በፍቃድ ታደርገዋለህ፣ ወይ ደግሞ እኔ ራሴ እነሱ ፊት ሄጄ ልጄ የትኛው እንደሆነ አጣራለሁ።
ቆይ ግን አንቺ ማንን ነው እያስፈራራሽ ያለሽው? በባዶ ሜዳ ንገሪኝ፣ ለምንድን ነው ልጄን የወሰድኩት? በይ መልሽልኛ ከሪሜ። ለምንድን ነው ልጄን ከአንቺ የገዛሁት? በይ ይሄንን መልሽልኝ።
ወጣት ልጅ ነበርኩ። ምንም አላውቅም ነበር። ጭንቀት ውስጥ ነበርኩ።
ትሰሚያለሽ? አንቺም ልጅሽን ሸጥሽው። እኔ ባልገዛው ኑሮ አንቺ ምን አንቺ አሁን ላይ ሕይወታችንን እንድታበላሹ በፍጹም አልፈቅድልሽም። ትሰሚያለሽ? ልጄ እንድትጎጂ በጭራሽ መቼም ቢሆን አልፈቅድልሽም።
እንደዚህ እንድትንቀኝ አልፈልግም አቶ ሀዚም። እኔ ደግሞ ከህይወቴ ውጭ ምንም የምሳሳለት ነገር የለኝም። ግን አቶ ሀዚም አንተ ደግሞ ልጅህን ታጣለህ። እኔ የምልህን ነገር ካላደረግክ ይኸውልህ አንተ አንድ ልጅህን ታጣለህ።
ቆይ ግን አንቺ እኔን እየተደራደርሽኝ ነው እንዴ? ይሄ እኮ ያበቃለት ጉዳይ ነው፣ አብቅቶለታል።
ምንም ገንዘብ የለኝም፣ እንዳንተ ስልጣንም የለኝም። ግን ያን ቀን እንደተጨነቅኩት አልተጨነቅኩም። ይኸውልህ አቶ ሀዚም ትሰማኛለህ? እኔም ደግሞ እውነታው አለኝ። እውነታው
እኔን እንዲህ ስላልሽኝ ልታስፈራሪኝ አትችይም። ሌላ እድል እንድሰጥሽ የምትፈልጊ ከሆነ ላምንሽ እንደምችል እንድታሳይኝ እፈልጋለሁ። በዛ ምክንያት ከቤተሰቦቼ መራቅ አለብሽ። ልጆቼ አጠገብ እንዳትደርሺ እሺ?
እጠብቃለሁ። ይሄን ሁሉ ዓመት እንደጠበቅኩት አሁንም እጠብቃለሁ አቶ ሀዚም። ግን ከዚህ በኋላ እንድታገስ ልታደርገኝ አትችልም። የሆነ ቦታ ደብቀህ ልታስረኝ አትችልም። እንድታስረኝም አልፈቅድልህም። ትሰማለህ? የምትደብቀው ውሸት ካለ ይኸውልህ፣ እኔም ደግሞ የምናገረው እውነት አለ አቶ ሀዚም፣ እውነት። ይህንን ደግሞ እንዳትረሳ።
ትሰሚያለሽ?
ስራ የለም እንዴ? ምን ነው በጠዋት አልተነሳሽም?
ችግር የለውም፣ አሁን እሄዳለሁ።
ውይ በፈጣሪ፣ በጠዋቱ ደግሞ ማን ነው? ተነሽ ሂጂ፣ ሂጂ፣ በሩን ክፈቺ።
ሸሪፌ ናት።
ምን ነው ወይዘሮ ሸሪፌ በሰላም ነው? በህልምሽ አይተሽኝ ነበር እንዴ?
የኪራይ ገንዘብ የት አለ ወይዘሮ ፋዝሊት? የቤት ኪራይ።
ምን እያልሽ ነው? በዚህ በጠዋቱ alarm ነው የሆንሽብኛ። ኪራይ ኪራይ የምትይው ምንድን ነው? በዚህ ጠዋት ከየት አመጣለሁ?
ኦ ቆይ ምን እያልሽ ነው ያለሽው? እኔ ምንም አልገባኝም። እዚህ ቤት ውስጥ በነፃ መኖር ነበር የፈለግሽው? ሁሌም ቢሆን ኪራይ አዘግይተሽ ነው የምትከፊው። በዛ ላይ ስትፈልጊ ከኪራዩ ላይ ታጎያለሽ። ምንድን ነው ይሄ? ለበጎ አድራጎት ነው እንደ ቤቱን ያከራየሁት?
የአንቺን በጎ አድራጎት አልፈልግም። ከአንቺ 74 ሳንቲም አልፈልግም።
ይኸው ኪራዩን መውሰድ ትችያለሽ ወይዘሮ ሸሪፌ፣ ግን 50 ሊሬ ይጎድለዋል።
እሱማ የተለመደ ነው። ተመልከች፣ አሁንም ይጎላል። ያሳፍራል። ዝምተኛ ባሌን ሁሌ ታሞኘዋለሽ።
ስለ ዝምተኛ ባልሽ ማውራት አትጀምሪ። ስሚ፣ ምን እንደሚጎድል ላሳይሽ እንዴ? ነይ፣ እዚህ ጋር ይጎድላል። ይታይሻል? ይሞቃል። ይታይሻል? እዚህም አለ። እላይ አየሽው? በቂ አይደለም። አየሽ አይደል? ቆይ ደግሞ ሌላውን ላሳይሽ። ነይ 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 ላሳይሽ እባክሽን። ነይ ነይ፣ ተከተይኝ።
ምን እያደረግሽ ነው?
ነይ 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 ነይ። ይሄንን እዚህ ጋር የሚፈሰው ጭቃ አየሽው? ማሞቂያው ቀዝቃዛ ብቻ ነው። አንድ ማሞቂያ ራሱ ሳይሞቅ እንዴት ነው እኛ ማሞቅ የምችለው? እና ኧረ ገና አላበቃም። ያበቃ መስሎሽ ነበር አይደለ? እነዚህን ቱቦዎቹን አየሻቸው? እዚህ ቤት ውስጥ ጎርፍ ይኖራል። ውሃ ሲንሳፈፍ ያባልሽ እንዴ ብሎ ሊያጸዳ ነው? ያግዘናል። በይ እስኪ ንገሪኝ፣ ቤቱን ከለቀቅን ንገሪ፣ ማን ይከራየዋል? ይሄ ቤት በረት መሆን እንኳን አይችልም። ገንዘብ የሚወደው ባልሽም መጥቶ መጀመሪያ ይህንን ሁሉ ችግር እንዲያስተካክል ንገሪው። እሱም ብትነግሪው ነው የሚሻልሽ። አዎ ብትነግሪው ይሻላል።
ነይ እና እኔ ያናግርሻለሁ። ነይ።
እሱም ብትነግሪው ነው የሚሻልሽ።
ማሞቂያ ውስጥ አየር ገብቷል። እሱን እኔ ያስተካክለዋለሁ። ግን ይሄ 50 ሊሬ ለቧንቧዎቹ ነው። እሺ ለጊዜው እንደዚህ ይሁን። በቃ ገንዘቡን በኋላ እናወራርዳለን።
እሺ ይቻላል።
እሺ ወንድም ያዜትንም ሰላም በይልኝ።
አሁን ሂጂ፣ ለባልሽም ይሁን ይሄን ቀስ ብለሽ ንገሪው። ሂጂ። አንቺ ለምንድን ነው ሸሪፌ እንደዚህ አይነት ንግግር የምትናገሪያት? በይ በይ፣ ከዚህ ቤት እንድትወጣ አድርጊያት። በይ እንደሱ አድርጊ። እንደኛ አይነት ተከራይ ማግኘት የምትችል ከሆነ እናያለን። ያን ቪላ ካየው በኋላ ይህንን ቤት በጣም ነው የጠላሁት።
ደህና አደርሽ።
ስሚ፣ ዛሬ የግድ መገናኘት አለብን። ምንም አይነት ምክንያት መስማት አልፈልግም።
እሺ እሺ፣ ከቤት ወጥቻለሁ። እሺ፣ የት እንገናኝ?
እዩልኝ እዩልኝ፣ እንዴት እንዴት እንደሚያደርጋት፣ እንዴት እንዴት እንደምትራመድያት። ወንዳ ወንድ እኮ ናት። ስሚ ስሚ፣ ከእኔ ጋር መጣላት የሚፈልግ ሰው አለ? ምንድን ነው?
እማዬ ልጅቷን እንደዚያ ታድርጊያት።
እኔ እንደዛ አደረግኩ? እራሷ ናት እንደዚህ የሆነች። ማን ወንዳ ወንዱኛ አላት? በፈጣሪ ስም እራሷ ነች እንደዛ የሆነችው። እኛማ እንደ ሴቱኝ ብለናት ነበረ። በጣም ደረቅ ነች፣ ደረቅ። ተመልከቺ፣ ያንን ሰውዬ ሰምተሽው የለ ፍቅረኛ ነች ብሎ ጮክ ብሎ ሲናገር ነበረ። ይህን አጋጣሚ ተጠቅማበት ውድድሩን እንድታሸንፊ ብትረዳሽ ምን አለበት? ምንድን ነው የሚፈጠረው? ይህን ነገር ለራሴ ነው የምፈልገው። አይ አይ አይ፣ አሁን ከዚህ በረት ወጥተሽ ይኸውልሽ ውዴ፣ እዛ የተንጣለለ ቪላ ብትገቢ ጥሩ ነው። እዚህ ማታ ማታ ትመጫለሽ፣ ጠዋት ትሄጃለሽ። አሁን ይሄ ህይወት ነው።
እማዬ በጣም ነው የምታስፈሪኝ። እንዴት አድርገሽ ነው ከዛ ቤት የምትወጪው?
ብዙ አታውሪ። በይ ጠረጴዛውን አጽጂን፣ ተዘጋጅ፣ እንሄዳለን።
እሺ የኔ ውድ ፍቅር፣ እሺ እሺ፣ አታስብ፣ ምንም ችግር የለውም። አሁን ቁርሴን ክፍሌ ውስጥ እበላለሁ፣ ከዛ እወጣለሁ። እሺ። በዛ ላይ ደግሞ ምንም ነገር ትላንትና ካወራነው ነገር በላይ ሊያሳዝነኝ አይችልም። ቻው ቻው።
ጥሩ።
ቢያንስ በሰራሹ ስራ ስለምታፍሪ ከክፍልሽ አትወጭም እና እንደዚህ ይሻላል መሰለኝ።
አዎ ፊቴ ይቀላል፣ ግን ስለማፈር ሳይሆን በማየው ነገር ስለምናደድ ነው። በተፈጠረው ነገር በጣም እናደዳለሁ። ሲጀመር ሀብሉን አልሰረቅኩም። ሳስበው አንቺ እንኳን አታምኚኝም። አይቼ ስለወደድኩት አደረግኩት። ደግሞ መልሼ ልሰጥሽ ነበር።
እባክሽ እኔን እንኳን አተዋሽኝ ያስሚን ውዴ። እንደ ሞተችው የባልሽ እናት አይደለሁም እና ደግሞ እንደሷ አላስፈራራም፣ እንደሷ አላወራም። ግን ስሚኝ፣ ያልኩትን አደርጋለሁ። ባታናድጅኝ ይመረጣል። ከዚህ በፊት እንደለመድሽው።
አሮጊት።